ሰላም ሰላም የአባቴ ብሩካን እህቶቼ ወንድሞቼ፣ በየትኛውም ዓለም ላይ የምትኖሩ እንደምን አላችሁ? እንዴት ናችሁ? ጌታ ኢየሱስ ይባረክ። ስለ ዛሬ ቀን ስለ ኢየሱስ የማወራዋለኝ፣ ስለ ኢየሱስ የምዘምረዋለኝ። ጌታ ኢየሱስ ይባረክ። ደግሞ እናንተ ልትሰሙኝ እኔ ደግሞ መጥቼ ላወራ ይህንን እድል ስላገኘው፣ ሃሌሉያ፣ የልጅነት መብትን ስላገኘው፣ ይህንን ዘመን ስላገኘው፣ በዚህ ሚዲያ ላይ ኢየሱስ ያድናል ብዬ የአምላኬን ቃል፣ የአምላኬን ጌትነቱን፣ አምላክነቱን እንዴት መታደል መሰላችሁ ስለ ኢየሱስ ማውራት፣ እንዴት መታደል መሰላችሁ ስለ ኢየሱስ መዘመር፣ እንዴት መታደል መሰላችሁ የሰማይን አምላክ ትልቁን እግዚአብሔርን ወክላችሁ እናንተ አምባሳደሮች ሆናችሁ ስለ እሱ ስታወሩ ኢየሱስ እንደዚህ እንደዚህ ይላል፣ ጌታ አምላኬ እንደዚህ እንደዚህ ይላል፣ ሰማያት ይስሙ፣ ምድር ትስማ፣ የሰው ልጆች ይስሙ፣ ፍጥረታት ይስሙ፣ ምስጋናውን ይስሙ፣ ያሰሙ ብላችሁ መናገር ከሚያመሰግኑ ጋር፣ ከሚዘምሩ ጋር፣ ታላቅነቱን ከሚያወሩ ጋር የክርስቶስ ኢየሱስን ጌትነት ማውራት እንዴት መታደል መሰላችሁ! እንዴት መታደል ወዳጆቼ! ሰው እስትንፋሱን ለብዙ ነገር ያውለዋል። ዘመኑን ለብዙ ነገር፣ እድሜውን ለብዙ ነገር፣ ወጣትነቱን ለብዙ ነገር፣ ሴትነቱን ለብዙ ነገር፣ ወንድነቱን ለብዙ ነገር፣ ለብዙ ነገር ያውለዋል ሰው። ለኢየሱስ መዋል ግን፣ ከኢየሱስ ጋር መዋል ግን፣ ስለ ኢየሱስ ማውራት ግን እንዴት መታደል ነው! እንዴት ታድላችኋል! ስለዚህ ጌታ የምታወሩ በሙሉ፣ ስለዚህ ጌታ የምትናገሩ፣ የምትመሰክሩ፣ የምትዘምሩ እድል ነው ነው ምላችሁ። ለእኔም ይሄ እድል ተሰጥቶኛል። ስለዚህ ዛሬም ከእናንተ ጋር ጌታዬን አመልከዋለሁ፣ አከብረዋለሁ። ገብታችሁ የምታዩ በሙሉ የአባቴ ብሩካን፣ በተለያየ ዓለማት ላይ ያላችሁ የክርስቶስ ኢየሱስ ወንድና ሴት ልጆች፣ የዘላለምን ሕይወት ያገኛችሁ፣ የዘላለምን እረፍት፣ የዘላለምን ሰላም፣ የዘላለምን እፎይታ ያገኛችሁ፣ ከእሱ ጋር በደስታ የምትኖሩ በቤቱ፣ ሃሌሉያ፣ ሰላማችሁ ብዝት ይበል፣ እረፍታችሁ ብዝት ይበል። አልፎ የሚመጣ ሰላማችሁን የሚያደፈርስ፣ ሰላማችሁን የሚያደፈርስ፣ እረፍታችሁን የሚያደፈርስ፣ ሰላማችሁን የሚጎዳ ሁሉ ከዙሪያችሁ የተጠረገ ይሁን በጌታ በኢየሱስ ስም። አምናችሁ ያልዳናችሁ፣ በተለያየ ነገር ውስጥ ያላችሁ ወደዚህ ጌታ ዞር በሉ። ጌታ ያሳርፋችኋል። ጌታ ይወዳችኋል። ስለ ኢየሱስ ማውራት፣ ከኢየሱስ ጋር መዋል እንዴት መታደል መሰላችሁ! እንዴት ማረፍ መሰላችሁ! በሰማይና በምድር ታላቅነቱን አውቆ ሰምቶ፣ ሃሌሉያ፣ ከሱ ጋር መኖር እንዴት መታደል ነው። ኢየሱስ ይባረክ። እንቅልፋችሁ የጣፈጠ፣ የምትበሉት፣ የምትጠጡት፣ የምትለብሱት ሁሉ ከጌታ ጋር ደስ ያሰኛል። ሃሌሉያ። ደስ የሚያሰኝ ነገር ብትፈልጉ ብትፈልጉ አታችሁ ሊሆን ይችላል። ግን ደስታችሁ በክርስቶስ እንዲሆን ፍቀዱ። ዛሬ ፈቃዱ እግዚአብሔር ፈቃድን ሰጥቶናል። ማንም በፈቃዱ ነው ጌታ ኢየሱስ ክርስቶስ ጌታዬ ነህ፣ አዳኜ ነህ፣ ንጉሴ ነህ ብሎ ሊቀበልና ጌታው ሊያረገው የዘላለምን ሕይወት ሊያገኝ የወደደ ሁሉ እግዚአብሔር አብ ልጁ ሊያረጋችሁ የታመንና ጻድቅ ነው። ማንም የሚያምን የእግዚአብሔር ልጅ የመሆን መብት ስልጣን ተሰጥቶታል። ሃሌሉያ፣ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። ብዙ ምስጋና አለኝ፣ ብዙ እልልታ አለኝ፣ ብዙ ዝማሬ አለኝ፣ ብዙ አክብሮት አለኝ፣ ብዙ ስግደት አለኝ፣ ብዙ መገዛት አለኝ ለእግዚአብሔር የምትሉ በኢየሱስ ስም ይብዛላችሁ፣ በኢየሱስ ስም ይሆንላችሁ። ጌታ እግዚአብሔር ጤናችሁን ይባርክ፣ ሕይወታችሁን፣ ቤታችሁን፣ ልጆቻችሁን፣ ትዳራችሁን፣ የእናንተ የሆነውን በሩቅ በቅርብ ያላችሁን ነገር በሙሉ ለምስጋና ያድርግ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። በዚህ መንፈስ ጌታን እናመልካለን። የምወዳችሁ የማከብራችሁ የሰው ልጆች በሙሉ፣ በተለያየ ቋንቋ በተለያየ ዘር ያላችሁ በሙሉ ኢየሱስ ያስፈልጋችኋል። ኢየሱስ ሰላማችሁ ነው። ኢየሱስ ሕይወታችሁ ነው። ኢየሱስ የእግዚአብሔር ልጅ አልፋና ኦሜጋ፣ አልፋና ኦሜጋ። ሃሌሉያ። መንፈስ ቅዱስ ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ሃሌሉያ።
መዝሙረ ዳዊት ላይ እረፉ እኔም አምላክ እንደሆንኩኝ እወቁ። መዝሙረ ዳዊት 46 ቁጥር 10 ላይ እረፉ እኔ አምላክ እንደሆንኩ እወቁ ይላል እግዚአብሔር ቃል። ሃሌሉያ። የሚያሳርፈው መንፈስ ያገኛችሁ፣ ሰላም የሚሆነው መንፈስ ቅዱስ ያገኛችሁ። በኢየሱስ ስም በብዙ መቅበዝበዝ ውስጥ ያላችሁ፣ በብዙ ነገሮች ውስጥ ሆናችሁ ብዙ ነገሮቻችሁን እያጣችሁ ያላችሁ ማረፍ ይሁንላችሁ፣ ማረፍ ይሁንላችሁ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ እግዚአብሔር የዘላለም አምላክ ሆይ አቤቱ ሕዝብ አርፎ እንዳያመልክህ አንተን እያየ በመገዛት በመሰጠት በቅድስና በጽድቅ በፊትህ እየኖረ እንዳያመልክህ እንዳያገለግልህ ዛሬ በብዙ በብዙ ነገር ውስጥ የተያዙ እንዲወጡ ካሉበት ነገር ውስጥ እኔ ጸልያለሁ። በኢየሱስ ስም ያመልከኝ ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ወደ ፈርዖን እንዳይሄድ ጌታ እግዚአብሔር አምላክ ሆይ ዛሬ ያመልከኝ ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ከሁኔታዎች ውስጥ ሕዝቤን ልታስለቅቅ ስለመጣህ ክብር ላንተ ይሁን። ለእያንዳንዱ ሰው ስለምትደርስለት በቤቱ በልቡ ውስጥ በልቡ ጓዳ በልቡ በር ላይ ቆመህ ስለምታንኳኳ ክብር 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 ላንተ ይሁን። ሃሌሉያ። በኢየሱስ ስም እግዚአብሔር ሆይ ዛሬ ያመልክህ ያገለግልህ ዘንድ ህዝብ የተፈታ ይሁን፣ ህዝብ ነፃ የሆነ ይሁን። ከተለያየ እስራት፣ ከተለያየ ከመንፈስ ጭንቀት፣ ከስጋ ከደዌ የተለያየ ነገር ውስጥ ያለ እግዚአብሔር ሆይ ዛሬ መፈታት እንዲሆን ለህዝብ፣ ዛሬ አንተን ማምለክ እንዲሆን፣ ዛሬ ካንተ ጋር ህብረት ማድረግ እንዲሆን በኢየሱስ ስም ለሰው ልጆች ጸልያለሁ። አቤቱ ጌታ ቅዱስ እግዚአብሔር ሆይ በአየሩ ላይ አንተ ጌታ ነህ፣ በሰማያት ላይ ጌታ ነህ፣ በምድር ላይ ጌታ ነህ። ከምድር በታች ፍጥረታት ሁሉ ያውቁሃል። አቤቱ በስልጣንህ ቃል ሁሉን ደግፈህ የያዝክ ሁሉም በስርዓት የምታስተዳድር ትልቁ እግዚአብሔር፣ ገናናው እግዚአብሔር፣ በደመናት ላይ የምትራመድ እግዚአብሔር ሆይ አንተ ትልቅ ነህ፣ አንተ ትልቅ ነህ። ለማንም ፈርተህ ደንግጠህ የማታውቅ እግዚአብሔር፣ እኛ ልጆችህን በምድር በዓለም ውስጥ ሳለን ሁል ጊዜ ለሰከንድ የማትለየን እግዚአብሔር፣ ክብር ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። በግሌ እግዚአብሔር ሆይ አመሰግንሃለሁ። በህብረት ስለ እህቶቼ ስለ ወንድሞቼ አመሰግናለሁ። ስለ ቅዱሳን፣ ስለ አብያተ ክርስቲያናት፣ ስለሚያገለግሉ እግዚአብሔር በቤት ስላሉ ሴት ወንድ ልጆች ስምህ ይባረክ። ስለ ሰው ልጆች ስምህ ይባረክ። ስለ ምድሬ፣ ስለ ኢትዮጵያ፣ ስለ ኤርትራ እግዚአብሔር ስምህ ይባረክ። አባቴ አምላኬ ቅዱስ እግዚአብሔር ብቻውን ተአምራትን የሚያደርግ የእስራኤል ቅዱስ እግዚአብሔር ይባረክ ተብሎ እንደተጻፈ ተአምራት ለምድሬ ድንቅ ለምድሬ እየሆነ ስላለ አመሰግንሃለሁ፣ አከብርሃለሁ። እግዚአብሔር ሆይ ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ ጌታ እግዚአብሔር ለአንተ ክብር ይስገድ፣ ለአንተ እውቅና ይስጥ። አንተ ተቆጣጠረው። ፈሪሃ እግዚአብሔር በምድሬ ላይ በዓለም ላይ እግዚአብሔር በየትኛውም ዓለማት ላይ ሁሉ ይሁን። አንተን መፍራት ይሁን፣ አንተን ማምለክ ይሁን፣ ከአንተ ጋር ህብረት ማድረግ ይሁን ለሰው ልጆች ሁሉ በኢየሱስ ስም ጊዜውን ተረከብ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሳትነካን አትለፍ፣ ሳትነካን አትለፍ፣ ሳትነካን አትለፍ። እኔን ሳትነካ ወንድሞቼን እህቶቼን ይህን ቪዲዮ ገብተው የሚያዩትን ሁሉ ሳትነካን አትለፍ። መገኘት ይሰማን፣ ክብር ይሰማን፣ ህልውና ይሰማን፣ ሽታህን እናሽትተው፣ መዓዛ ይሰማን። ሃሌሉያ! በኢየሱስ ስም ይሄ እንዳይሆን የሚቋቋም የአጋንንት ስራ፣ ሚስጥር፣ ስትራቴጂ ሁሉ በኢየሱስ ስም የተገለበጠውን፣ ከአየሩ ላይ የተገለበጠውን፣ ከእያንዳንዱ ሰው ማንነት ላይ የተገለበጠውን የሚቋቋም ትውልዱን እሳት ይብላው በኢየሱስ ስም። አባዬ አንተ ተናገር፣ አንተ ተናገር። እኔ ለምልክት አለው እዚህ። ክብር ላንተ ይሁን፣ መፈታት ይሁን፣ ነፃ መውጣት ይሁን፣ አንተን ማምለክ ይሁን፣ ማረፍ ይሁን፣ ስላንተ ማውራት ይሁንልን። በኢየሱስ ስም ጊዜውን ተረከብ። አሜን፣ አሜን፣ አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ማርትዬ ሰላም ላንቺ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጌታን እናመልካለን በአንድ ዝማሬ። ጌታ ይባረክ። ሃሌሉያ።
አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታቀፍኩብህ፣ በአንተ እዚህ ደረስኩ ከኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ዓይኔ አየች አትደክምም በኔ፣ ባልመችህም ሰው በመሆኔ። ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። ሃሌሉያ። ምስጋናችሁ የሆነላችሁ በዓመታት በዘመናት መካከል የእግዚአብሔርን እያያችሁ ምስጋናችሁን ከፍ አድርጉ። ሃሌሉያ። አምላኬ እግዚአብሔር ምስጋና አለኝ የምትሉ አመስግኑ። ሃሌሉያ። ዓይኔ አየች አትደክምም በኔ፣ ባልመችህም ሰው በመሆኔ። ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ሃሌሉያ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። ሃሌሉያ። በጠላቴ ፊት ሞገስ ሆንክልኝ፣ በእሳት መካከል አደላደልከኝ። በአንተ ተደገፍኩ ምርኩዝ ሆንክልኝ። ኢየሱስ አሜን ተባረክልኝ። በጠላቴ ፊት ሞገስ ሆንክልኝ፣ በእሳት መካከል አደላደልከኝ። በአንተ ተደገፍኩ ምርኩዝ ሆንክልኝ። አሜን ኢየሱስ ተባረክልኝ። ሃሌሉያ ሃሌሉያ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። በድካም ጎኔ አንተ ቆምክልኝ፣ ጠላቴን ታግለ አሸነፍክልኝ። የት ያገኘኛል ተሻግሬያለሁ፣ ከአንተ የተነሳ በአብ ቀኛለሁ። ልልልልልልልልል ሃሌሉያ። በድካም ጎኔ አንተ ቆምክልኝ፣ ጠላቴን ታግለ አሸነፍክልኝ። የት ያገኘኛል ተሻግሬያለሁ፣ ከአንተ የተነሳ በአብ ቀኛለሁ። ሃሌሉያ። ይሄ ያላስደሰተን ምን ያስደስተናል ወዳጆቼ? በአብ ቀኝ ነው ያለነው፣ በክርስቶስ ውስጥ ተሰውረናል። ሃሌሉያ! ይሄ ነው ደስታችን። ስሙ ይባረክ። በድካማችን፣ በአቃተን ነገር፣ በፈረሰው ቅጥራችን በኩል ቆሟል ኢየሱስ። ሃሌሉያ! ክብር ለስሙ ይሁን፣ ክብር ለታላቅነቱ ይሁን። እሱ ምስጋናችን ነው፣ እሱ እልልታችን ነው። እሱ ሃሌሉያ ይገባዋል፣ ይገባዋል፣ ይገባዋል። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። ሃሌሉያ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። በድካም ጎኔ አንተ ቆምክልኝ፣ ጠላቴን ታግለህ አሸነፍክልኝ። የት ያገኘኛል ተሻግሬያለሁ፣ ከአንተ የተነሳ በአብ ቀኛለሁ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን መንፈስ ቅዱስ፣ ክብር ላንተ ይሁን መንፈስ ቅዱስ፣ ክብር ላንተ ይሁን እግዚአብሔር አብ፣ ክብር ላንተ ይሁን እግዚአብሔር ወልድ። ልጅ ያረከኝ፣ አባት የሆንከኝ፣ የንጉሥ ካህን፣ የመንግስት ካህን፣ ቅዱስ ሕዝብ ያደረከኝ፣ ሃሌሉያ። አከብርሃለሁ፣ አመሰግንሃለሁ። አንተ ምስጋናዬ ነህ፣ አንተ እልልታዬ ነህ፣ አንተ ዘማሪዬ ነህ። አይጓደልብህ እልልታ፣ አይጓደልብህ በኢየሱስ ስም። ከፍ በል መንፈስ ቅዱስ፣ ተባረክ መንፈስ ቅዱስ። ይገባሃል አምልኮ፣ ይገባሃል ስግደት፣ ይገባሃል እልልታ፣ ይገባሃል አንተ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ዓይኔ ያየች አትደክምም በኔ፣ ባልመችህም ሰው በመሆኔ፣ ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። ዓይኔ ያየች አትደክምም በኔ፣ ባልመችህም ሰው በመሆኔ፣ ምስጋና ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አምልኮ አይጓደልብህ፣ ስግደት አይጓደልብህ፣ አይጓደልብህ፣ አምልኮ አይጓደልብህ፣ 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 አይጓደልብህ። ላመሰግን ተፈጥሬያለሁ፣ ላመልክህ፣ ላመልክህ ተፈጥሬያለሁ፣ ላመሰግን፣ ስራዬን ሰርተህልኛል፣ ላመሰግን ይገባኛል። ላመሰግን ተፈጥሬያለሁ፣ ላመልክህ ልዘምርልህ፣ ላመልክህ ተፈጥሬያለሁ፣ ላመልክህ ልዘምርልህ፣ አመልክሃለሁ፣ አመልክሃለሁ። ሃሌሉያ በሉት ወዳጆቼ። ላመልክህ ተፈጥሬያለሁ፣ ላመሰግን ተፈጥሬያለሁ፣ ልዘምርልህ። ይኸው ምስጋና አይጓደልብህ፣ ይኸው ምስጋና አይጓደልብህ፣ ይኸው ምስጋና፣ ይኸው እልልታ አይጓደልብህ፣ ይኸው እልልታ አይጓደልብህ፣ ይኸው እልልታ። ስራዬን ሰርተህልኛል፣ ስራዬ ተሰርቶልኛል። ላመሰግን ይገባኛል፣ ልዘምርልህ ይገባኛል፣ ላደናንቅ ይገባኛል። አንተ ትልቅ ነህ እግዚአብሔር፣ አንተ ገናና ነህ እግዚአብሔር፣ እኔ አከብርሃለሁ፣ እኔ አመልክሃለሁ። ሃሌሉያ ሃሌሉያ። እግዚአብሔር አንተ ትልቅ ነህ። እግዚአብሔር አንተ መልካም ነህ። እግዚአብሔር አንተ ልዩ ነህ። ላደረክልኝ የምመልሰው የምሰጥህ እስቲ ምንድን ነው? ላደረክልኝ የምመልሰው፣ ላደረክልኝ የምሰጥህ እስቲ ምንድን ነው? እስቲ ምንድን ነው? እስቲ ምንድን ነው? ራሴን ሕያው ቅዱስ መስዋዕት አድርጌ ፊትህ አቀርባለሁ፣ አድርጌ ፊትህ አቀርባለሁ። ለሰጠኸኝ ለከፈልክልኝ ዋጋ የምሰጥህ እስቲ ምንድን ነው? የማቀርብልህ እስቲ ምንድን ነው? የምሰጥህ እስቲ ምንድን ነው? ራሴን ሕያው ቅዱስ መስዋዕት አድርጌ ላንተ አቀርባለሁ፣ ላንተ አቀርባለሁ፣ ላንተ አቀርባለሁ። ሃሌሉያ። ወዳጆቼ የምትሰጡት እስቲ ምንድን ነው? እስቲ ምንድን ነው? ሃሌሉያ። ለአንተ የምሰጠው ላደረክልኝ ለከፈልክልኝ የምሰጥህ እስቲ ምንድን ነው? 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 በሉት ወዳጆቼ፣ ላደረክልኝ የምሰጥህ እስቲ ምንድን ነው? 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 ሃሌሉያ። በሰማይ በምድር ተባርኬያለሁ፣ ያልሆነልኝ የለም ሆኖልኛል። ብዙ ብዙ ነገር ተሰጥቶኛል፣ ብዙ ብዙ ነገር ተቀብያለሁ። አመሰግንሃለሁ፣ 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 እሰግድልሃለሁ። እግዚአብሔር ሆይ ያደረግክልኝ ከአይምሮዬ በላይ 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 ነው። ቁጥር አይገልጸውም ያደረክልኝን፣ ቃል አይገልጸውም። ከመናገር ከመታወቅ ያልፋል። ያደረክልኝ እጅግ ብዙ ነው። መች ይቆጠራል? መች ይቆጠራል? እኔ አመልክሃለሁ፣ እኔ አመልክሃለሁ። ከዙፋን ስር እሰግዳለሁ፣ በእግሮች ስር እሰግዳለሁ። እኔ አመልክሃለሁ። ምስጋና አይጓደልብህ፣ እልልታ አይጓደልብህ፣ ዝማሬ አይጓደልብህ፣ አምልኮ አይጓደልብህ። ሃሌሉያ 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 ሃሌሉያ። አንተ ትልቅ ነህ፣ አንተ ገናና፣ አንተ ክቡር ነህ፣ አንተ ጻድቅ፣ አንተ እውነተኛ፣ አንተ ታማኝ፣ አንተ ጌታ ነህ፣ አንተ አዳኝ፣ አንተ ኢየሱስ ነህ፣ አንተ ንጉሥ ነህ፣ አንተ ኢየሱስ ነህ፣ አንተ ንጉሥ ነህ። ስላንተ ማወራዋለኝ፣ ስላንተ የምናገረው፣ ስላንተ ማወራዋለኝ፣ ስላንተ የምናገረው። ያድናል ኢየሱስ ብዬ እላለሁ፣ ያድናል ኢየሱስ ብዬ እላለሁ፣ ሕይወት ነው ኢየሱስ ብዬ እላለሁ፣ ሰላም ነው ኢየሱስ ብዬ እላለሁ፣ እረፍት ነው ኢየሱስ ብዬ እላለሁ፣ ትንሣኤ ነው ኢየሱስ ብዬ እላለሁ።
ኢየሱስ ኢየሱስ እልሃለው ቀኑን ሙሉ፣ እልሃለው፣ አፌ አያቋርጥም አያቋርጥም ስላንተ መናገር። ዝም ማለት አልችልም፣ ዝም ማለት አልችልም፣ ዝም ማለት አልችልም፣ ዝም ማለት አልችልም፣ ዝም ማለት አልችልም። ኢየሱስ ያድናል፣ ኢየሱስ ሕይወት ነው፣ ኢየሱስ ትንሣኤ ነው፣ ኢየሱስ ጌታ ነው፣ አባት ነው፣ ወዳጅ ነው፣ ፈዋሽ ነው፣ ታላቅ ነው እላለው። ዝም ማለት አልችልም፣ አልችልም፣ አልችልም። ዝም በይ ቢሉኝ እኔ ግን አልችልም። ዝም በይ ቢለኝ ሁኔታ እኔ ግን አልችልም፣ እኔ ግን አልችልም፣ እኔ ግን አልችልም፣ ውይ እኔ ግን አልችልም፣ እኔ ግን አልችልም፣ እኔ ግን አልችልም። ውስጤ የገባው ፍቅር ዝም አያሰኘኝም። ውስጤ የገባው ፍቅር ዝም አያሰኘኝም። እኔ ግን ዝም ማለት አልችልም። እኔ ግን ዝም ማለት አልችልም። ውስጤ የገባው ፍቅር ዝም አያሰኘኝም። ውስጤ የገባው ፍቅር ዝም አያሰኘኝም። ውስጤ የገባው ፍቅር ዝም አያሰኘኝም። እኔ ግን ዝም ማለት አልችልም ስለ ኢየሱስ። ውስጤ የገባው ፍቅር ዝም አያሰኘኝም። ለሚሰማኝ ሁሉ አወራለሁ፣ እናገራለሁ፣ እናገራለሁ፣ ጆሮ ላለው ሁሉ ይስማኝ እላለሁ። ዝም ማለት አልችልም። ውስጥ የገባው ፍቅር ዝም አያሰኘኝም። ውስጥ የገባው ፍቅር ዝም አያሰኘኝም። የተደረገልኝ የተከፈለልኝ ዋጋ ዝም አያሰኘኝም፣ ዝም አያሰኘኝም። ሃሌሉያ! ዝም አያሰኘኝም ወዳጆቼ፣ ዝም ማለት አልችልም። ዝም ማለት አትቻሉ። ስለ ኢየሱስ መናገር እንዴት መታደል መሰላችሁ! እንዴት መታደል ነው ስለ ጌታ ማውራት! እንዴት መታደል ነው! የተደረገለት ሰው እኮ ነው የሚያወራው። ያያችሁትን እኮ ነው የምታወሩ። ያላያችሁትን እኮ አይደለም የምታወሩት። ከየትም አምጥታችሁ አይደለም እኮ ስለ ጌታ የምታወሩት። ኢየሱስ ያድናል ብላችሁ ስትናገሩ ስለ ዳናችሁ ነው። ኢየሱስ ይፈውሳል ብላችሁ ስትናገሩ ስለተፈወሳችሁ ነው። ኢየሱስ የዘላለም ሕይወት ነው ብላችሁ ስትናገሩ የዘላለምን ሕይወት ስላገኛችሁ ነው። ኢየሱስ ሰላም ነው ብላችሁ ስትናገሩ ሰላም ስለሆነላችሁ፣ እረፍት ስለሆናለሁ፣ በሰማይም በምድርም ስለተባረካችሁ ነው እኮ የምታወሩት። ስለ አንድ ሰው፣ አንድ ሰው የሆነ ነገር ሲያደርግላችሁ ስለዛ ሰው ከማውራት ወይኔ እከሌ እንደዚህ አድርጎልኝ፣ እከሊት እንዲህ አድርጋልኝ፣ እንዴት ጥሩ ሰው መሰለቻችሁ፣ እንዴት ጥሩ ሰው መሰላችሁ፣ አቤት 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 አቤት፣ እንደዚህ ሆናልኝ፣ እንደዛ አድርጋልኝ። ሰው በመጠኑ በጥቂቱ ማለት ነው ያደረገልን። ጌታ ደግሞ ያላረገልን ምንም ስለሌለ ስለዚህ ዝም ማለት አንችልም ወዳጆቼ። እንናገራለን፣ እንለፈልፋለን። ኢየሱስ ያድናል፣ ኢየሱስ ሕይወት ነው፣ ኢየሱስ ትንሣኤ ነው እንላለን። ካላችሁበት ነገር ውስጥ ውጡ፣ ጌታን አምልኩ፣ ጌታን ተቀበሉ፣ ከጌታ ጋር ኑሩ። እባካችሁ ጊዜያችሁን በከንቱ አትጨርሱ። ለማይረባ ነገር ገንዘባችሁን፣ እድሜያችሁን አትጨርሱ ብለን የምንናገረው ስለገባን ስላየነው ነው። ኢየሱስ ጌታ ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው ባንቺ ቤት። ኢየሱስ ክርስቶስ ጌታ ነው በእኔ ቤት። ኢየሱስ ክርስቶስ ጌታ ነው በአንተ ቤት። ኢየሱስ ክርስቶስ ሕይወት ነው በእኔ ማንነት፣ በእኔ ሕይወት፣ በእኔ ዘመን ላይ። ስለዚህ ሕያው የሆነውን ጌታ፣ ሕያውን ከሙታን መካከል አንፈልግም። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ሞቶ ነበረ፣ ተቀብሮ ነበረ። በሶስተኛው ቀን መቃብሩን ተነቃቅሎ ተነስቷል። ትንሣኤ ሆኖልናል። ትንሣኤ ሆኖላችኋል ወዳጆቼ። ለነገሮቻችሁ ትንሣኤ ጌታ ነው። ለምታውቁትና ለማታውቁት ነገር ለዘላለም ሕይወት ያጫችሁ፣ የዘላለምን ሕይወት የሰጣችሁ ጌታ በትንሣኤው ኃይል ይንካችሁ በኢየሱስ ስም። ዛሬ በዚህ በትንሣኤ ኃይል ውስጥ ገብታችሁ መነቃቃት ይሁንላችሁ።
ዝም ካላችሁበት ነገር፣ ምናልባት ዝም ያሰኛችሁ ብዙ ነገር ሊሆን ይችላል። ብዙ ነገር ዝም የሚያሰኝ ብዙ ነገር አለ። ሁኔታዎች ዝም ያሰኛሉ። ተስፋ መቁረጦች ዝም ያሰኛሉ። የተለያዩ በሽታዎች፣ የተለያዩ ችግሮች፣ የተለያዩ የተደራረቡ ነገሮች እንደዚህ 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 ብላችሁ ተርታ የምታስይዟቸው ነገሮች፣ የምትጻፏቸው ነገሮች፣ የምታወሩላቸው ነገሮች ዝም ሊያሰኟችሁ ይችላሉ። ዝም አትበሉ በኢየሱስ ስም። ዝም አልልም በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። እዘምራለሁ፣ በቤቴ እዘምራለሁ፣ አሸበሽባለሁ ለትልቁ ጌታ፣ church church ለማላገኘው ጌታ፣ እኔ ቤት ላለው ጌታ፣ እኔ ህይወት ውስጥ ላለው ጌታ፣ የኔ ማንነት በሱ ማንነት ውስጥ ላለ ጌታ እዘምራለሁ። Church ስሄድ አይደለም እዘምረው፣ church ስሄድ አይደለም እልል እምለው። እልልታ በጻድቃን ድንኳን ውስጥ ይገኛል ይላል መጽሐፍ ቅዱስ። እልልታን የሚያውቅ ሰው ምስጉን ነው ይላል እግዚአብሔር ቃል። አንድ ጊዜ ምን ሆነ መሰላችሁ? እኔ እልልታ ጌታ እንዴት እንደሰጠኝ ልንገራችሁ። ለእልልታችሁ እልልታ የምትችሉ ሰዎች፣ እልል ማለት የት እልል ልበል ብላችሁ የምትሉ ሰዎች እልል መበያ ቦታ አትጠብቁ። Kitchen ኣችሁ ውስጥ እልል በሉ፣ ሳሎናችሁ ላይ እልል በሉ፣ መኝታችሁ ላይ እልል በሉ፣ መኝታ ቤታችሁ እልል በሉ፣ እልል በሉ፣ እልል በሉ። ጌታ ይሰማችኋል። ጌታን እያመለካችሁ ነው። እና high school እየተማርን እያለን እዛ high school fellowship ነበረን እና እዛ በ leader ነት አገለግል ነበር ከጓደኞቼ ጋር። እና ከዛ እልል ማለት የምትችለው አንድ ጓደኛችን ነበረች። እሷ ቀረች የዛ ቀን። ማን እልል ይበል? ዞር ብል እልል የሚል የለም። ዞር ብል እልል የሚል የለም። ማን እልል ይበል እያልኩኝ በቃ ማን እልል ይበል፣ እልልታ እልልታ፣ በቃ ከዛ ጉባኤ እልል የሚል ጠፋ ከመሀላችን ማለት ነው። ከዛ ጌታ ሆይ እኔ እልል ማለት አልችልም እንዲህ ብዬ ተናግሬ ሳልጨርስ የሚገርም እልልታ ተሰጠኝ። የማያቋርጥ እልልታ ታውቃላችሁ። ስለ እልልታዬ እናገራለሁ ብዙ ጊዜ። ይሄንን እልልታ ምላሴ ችሎ አንደበቴ እልል ማለት ስለቻለ አይደለም እልል የምለው። እኔ የሚገርማችሁ ነገር እልልታ ተሰጥቶኝ ነው። እልል የምትለው ጓደኛዬ ስለቀረች እልል የሚል ሰው ጠፋ፣ ማን እልል ይበል ብዬ እኔን እልልታ እንደማልችል ቆጥሬው ለብቻዬ አስቀምጨው። አንዳንድ ጊዜ መዘመር መዘመር ለሆኑ ሰዎች የተሰጠ ይመስላል አይደል? መስበክ መስበክ ለሆኑ ሰዎች፣ እልል ማለት ለሆኑ ለሆኑ ሰዎች የተሰጠ ይመስላል። መድበን መድበን ቁጭ አድርገናል። አንቺስ አንተስ እልል አትልም እልል አትይም እንዴ? አንደበት ተሰጥቶሻል እኮ፣ እስትንፋስ ተሰጥቶሻል እኮ። እልልታን የሚያውቅ ሰው ምስጉን ነው ይላል እግዚአብሔር ቃል። እልልታችሁ ይብዛ በቤታችሁ፣ እልልታችሁ ይብዛ በሕይወታችሁ። በእልልታችሁ ጠላትን ግራ አጋቡ። በእልልታችሁ ሁኔታዎችን ግራ አጋቡ። እና የዛ ቀን በዛች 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 ምን ልበላችሁ፣ በቃ የሚገርም እልልታ ተሰጠኝ። የሚገርም እልልታ፣ የማያቋርጥ እልልታ። ባለቤቴ ራሱ እንደዚህ ይለኛል፣ ከጉባኤ መካከል ያንቺን እልልታ አውቀዋለሁ ይለኛል። ከላይ የመጣ እልልታ ነው ምላችሁ፣ ከየትም እንደዚህ እንደዚህ የሆነ practice ያደረግኩት ነገር አይደለም፣ አይደለም። መንፈስ ቅዱስ እልል የሚል ጠፋ ስለው እንዴ አንቺ እልል አትይም እንዴ ብሎ እልልታን አስቀመጠ ምላሴ ላይ ነው ምላችሁ። ስለዚህ እልልታችሁ አይቆጠብ። እልልታ የምትችሉ ሰዎች፣ እልልታንም የማታውቁ ሰዎች እኔ እልል ማለት ለአንተ እፈልጋለሁ። ለአንተ እልል ያላልኩ ለማን እልል ልበል? ታቦት ሲወጣ እልል ይባል የለ እንዴ ወዳጆች? ሁላችንም ከዛ ሰፈር ስለመጣን እናውቃለን አደል? ታቦት ሲወጣ እልልታው ቀለጥ ይላል። ለአማልክቶች እልል ይባላል። ትዝ ይላችኋል ዘጸአት 32 ላይ ሙሴ ወደ እግዚአብሔር ሕግን ስርዓትን ከእግዚአብሔር ሊሰማ ሊቀበል ሄዶ ይሄ ሙሴ ቀረ፣ የት እንደደረሰ አናቅም። በፊታችን የሚሄዱ አማልክትን ስራልን አሉት አሮንንና ከግብፅ የወጣ ሕዝብ፣ የኤርትራ ባህር የተከፈለለት ሕዝብ፣ አስርቱን ተአምራትን ያየ፣ በሰፈር በጠላቶቻቸው ሰፈር በእጅ የሚዳሰስ ጨለማ፣ እነሱ ሰፈር ግን ብርሃን ሲሆን ያየ ሰው ፈጥኖ ፈቀቅ አለ። ፈጥኖ ፈቀቅ አለና ጣዖትን፣ ጥጃን፣ በወርቅ የቀለጠ ጥጃን አቁሞ እልል ማለት ጀመረ።
የድል ነሺዎች ድምፅ ይሰማኛል አለ ኢያሱ። ይሄ የድል ነሺዎችም የድል ተነሺዎችም ድምፅ አይደለም። ይሄ የዘፈን ድምፅ ነው። ሰው ለዘፈን እልል ይል የለ እንዴ ወዳጆቼ? ሰው እኮ ዳንኪራ ቤት ሆኖ፣ ሰው እኮ ዳንስ እየደነሰ እልል ይላል። ለማን ነው እልል የሚባለው? ለማ? ለዘፋኙ፣ ለዘፈኑ፣ ዘፈኑን ለደረሰው፣ ለማ? እዛ ጋ ያለው ማን ነው? አጋንንት። ዘፋኝ መንግስተ ሰማያትን አይወርስም። አመንዝሮች መንግስተ ሰማያትን አይወርስም። በኃጢአት ውስጥ የሚጨመላለቁ መንግስተ ሰማያትን አይወርሱም፣ አይወርሱም። እነሱ ሰዎች እልል ይላሉ ባሉበት ሰፈር ተቀምጠው፣ ባሉበት ሰፈር እዚህ ጋር ላስቀመጡት እልል ይላሉ፣ እልል ይላሉ። እዚህ ጋር ላሉ፣ እዚህ ጋር። እልልታችን ለእግዚአብሔር ነው ወዳጆቼ። እልልታችን እግዚአብሔር በተገኘበት ስፍራ እልል እንበል፣ እልል እንበል። እልልታችንን አንቆጥብ፣ እልልታችንን አናሳንስ፣ ምስጋናችንን አናሳንስ። ምክንያቱም መኖራችሁ ከሱ የተነሳ ነው። መኖሬ ከሱ የተነሳ ነው። ዛሬን ማየቴ ከሱ የተነሳ ነው። ዛሬን ማውራቴ ከሱ የተነሳ ነው። ዛሬን ከእናንተ ጋር መገኘቴ ከሱ የተነሳ ነው። ከሱ የተነሳ ነው። ሙታን አያመሰግኑም፣ ሕያዋን ናቸው የሚያመሰግኑት። ስለዚህ አንቺ ሕያው ነሽ ለማመስገን፣ አንተ ሕያው ነህ እልል ለማለት፣ አንተ ሕያው ነህ። የሆነ ድግስ ድግስ እየደገሳችሁ እልልታን የምታዘጋጁ፣ ቆይ በዚህ ቀን የምስጋና ፕሮግራም አረጋለሁ የዛ ቀን ምናምን ብላችሁ የምታስቡ ሰዎች፣ everyday ምስጋና ለእግዚአብሔር፣ በ micro second ለእግዚአብሔር ምስጋና፣ ምስጋና። ሃሌሉያ። ቢገባን ባይገባን፣ ብንረዳ ባንረዳ፣ እንደ እግዚአብሔር ያለ ማንም የለም። እስራኤል ሆይ ምስጉን ነህ፣ እንዳንተ በእግዚአብሔር የዳነ ሕዝብ ማን ነው አለ ሙሴ። እንዳንተ ማን ነው የኤርትራ ባህር የተከፈለለት? እንዳንተ ማን ነው ድንቅ የተደረገለት? አረ ምስጉን ነህ፣ በእግዚአብሔር የዳነ፣ በእግዚአብሔር የተጠበቀ፣ በእግዚአብሔር ያመለጠ፣ በእግዚአብሔር ድንቅና ተአምር የተደረገለት፣ ቀን በደመና አምድ ሌሊት በእሳት አምድ የተመራ፣ መና ከሰማይ መጥቶለት የበላ፣ የተጠበቀ፣ ሃሌሉያ፣ እንደ እግዚአብሔር ያለ ማንም የለም። ስለዚህ እልልታችሁን አትቆጥቡ ነው ምላችሁ። እልልታችሁን አትቆጥቡ። ዛሬ ስለ እልልታ ነው እየተናገርኩ ያለው። እልልታን የሚያውቅ እርሱ ምስጉን ነው። እልልታ በጻድቃን ድንኳን ውስጥ አለ። የምስጋና ፕሮግራም እስክታዘጋጁ ድረስ እልልታን አትቆጥቡ። ሁል ጊዜ ከነፍሳችሁ ምስጋና፣ ከአንደበታችሁ ምስጋና፣ ከቆማችሁበት ስፍራ any ቦታ ቁሙ፣ የትኛውም ቦታ ቁሙ። ለእግዚአብሔር ምስጋና ይገባል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ ነው ኢየሱስ። ጌታ ነው ኢየሱስ። ኢየሱስ ጌታ ነው። የሚገርማችሁ ነገር ርዕስ ይዤ ነው የምመጣው፣ ግን አምልኮ ውስጥ ከገባው በቃ ብዙ ሰዓት ወስዳለሁና ከዛ ውስጥ ወጥቼ ወደዛ መሄድ ቪዲዮ እንዲረዝም ስለማልፈልግ በዚሁ መንፈስ እጨርሳለሁ። እግዚአብሔር ይመስገን። ጌታ እግዚአብሔር ትልቅ ነው። አምላካችን እግዚአብሔር። አንድ ቃል ላንብብላችሁና ጨርሳለሁ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እልልታን የሚያውቅ እሱ ምስጉን ነው። ምስጋና ይጓደልበት፣ እልልታ ይጓደልበት፣ አምልኮ አይጓደልበት፣ ስለሚገባው ክብር አምላካችን እግዚአብሔር። መዝሙረ ዳዊት ላይ 46 ሙሉን አንብቡት እናንተ፣ እኔ ግን ቁጥር 10ን አነባለሁ። ጌታን ስናመልክ ነበር። ጌታን በዝማሬ በምስጋና ሃሌሉያ ስናመልክ ነበር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አዝዬ ሰላም ላንቺ ይሁን። ጌታ ይባረክ። አብዬ፣ ዶእዬ፣ ሌሎቻችሁም ገብታችሁ የምታዩ ተባረኩ። ኢየሱስ ጌታ ነው። ምን ይላል መሰላችሁ? የምታውቁት ቃል፣ ብዙ ጊዜ የምታነቡት፣ በብዙ ቦታ የሚጠቀስ፣ በብዙ ቦታ የሚለጠፍ፣ ፌስቡክ ላይ በሉት፣ ቤት ውስጥ በሉት፣ በቃ አንደበታችን ላይ የምንናገረው ሁል ጊዜ ምን የሚለው ቃል? እረፉ፣ እኔ አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ ያዕቆብ አምላክ መጠጊያችን ነው ይላል።
የያዕቆብ አምላክ መጠጊያችን ነው። የያዕቆብ አምላክ ረፍታችን ነው። እረፉ እኔ አምላክ እንደሆንኩ እወቁ። የሚገርማችሁ ነገር ስለ ምድራችን ያው ሁላችን እንጸልያለን እና እጸልይ ነበር ያው እኔም እና ባለፉት 2 ወራት ውስጥ እግዚአብሔር ይህንን ቃል በሌሊት እንዴት ይሄ ሁሉ እየታየ አልኩኝ። እግዚአብሔር ይህን ቃል እግዚአብሔር 6 ጊዜ ተናገረኝ። በጣም የሚገርማችሁ እረፉ እኔ አምላክ እንደሆንኩ እወቁ፣ እረፉ እኔ አምላክ እንደሆንኩ እወቁ፣ እረፉ በአሕዛብ ዘንድ ከፍ ከፍ እላለሁ፣ እረፉ። ዛሬ ስለ ራሳችሁ እረፍት፣ ስለ ሰዎች እረፍት፣ ስለ ሀገር እረፍት፣ ከእግዚአብሔር የሰማችሁት ድምፅ እግዚአብሔር እንደዚህ አለኝ አሳርፈኝ ብላችሁ የምትሉት የእግዚአብሔር ድምፅ የሰማችሁት ምንድን ነው ወዳጆች? እኔ እግዚአብሔር አምላኬ እረፉ እኔ አምላክ እንደሆንኩ እወቁ። እግዚአብሔር ከነገሮቻችን ሊያሳርፈን ሲመጣ አንደኛውን ፓርታችንን እናሳርፍና አንደኛው ደግሞ ሌላ ስራ ይሰራል። መተኛት ካለብን እንተኛለን፣ እንቅልፍ ይወስደናል። ግን አእምሯችን አላረፈም። ምናልባትም በእንቅልፍ ውስጥ ሆነን ከነገሮቻችን ሸክም የተነሳ ልንቃዥ ሁሉ እንችላለን። ቅዠት ውስጥ ሁሉ ከስራ ድካም የሚታየውን ህልም ሁሉ ልናይ እንችላለን። ወይኔ እንደዚህ ሊሆንብኝ ነው ብለን ደግሞ ሌላ አለማረፍ እና እግዚአብሔር እረፉ ሲለን እርፍ ማለት እርፍ፣ በአእምሮ ማረፍ፣ በመንፈስ ማረፍ፣ በነፍስ ማረፍ፣ በስጋ ማረፍ። እግዚአብሔር እረፉ ሲል በአእምሯችሁ፣ በመንፈሳችሁ፣ በነፍሳችሁ፣ በማንነታችሁ እረፉ፣ እኔ አምላክ እንደሆንኩ እወቁ። እግዚአብሔርን ማወቅ እንዴት መታደል መሰላችሁ! እግዚአብሔርን ማወቅ ብዙ ሰው ያውቃል። ብዙ ሰው እኔ አውቃለሁ እግዚአብሔርን፣ እኔ አውቀዋለሁ እግዚአብሔርን፣ እኔ አመልከዋለሁ እግዚአብሔርን፣ ምናልባትም የሃይማኖት ስም ጠርቶ እኔ እንትን ነኝ ሊላችሁ ይችላል። በእርግጥ ግን ይሄ ሰው አርፏል ወይ? በእርግጥ ግን እኔ ይህንን ቃል ስላችሁ አርፌያለሁ ወይ? በእርግጥ ግን ይህንን ቃል ስታነብ አንቺ አርፈሻል ወይ? በእርግጥ ግን አንተ ይህንን ቃል ስታነብ አርፈሃል ወይ? እረፍት ተሰምቶሃል ወይ? ሰላም ተሰምቶሃል ወይ? እረፉ እኔ አምላክ እንደሆንኩ እወቁ ሲል እግዚአብሔር ስለ ራሴ ጉዳይ ስለ ማንነቴ ኡፍ በቃ ለጌታ ሰጥቼዋለሁ ብላችሁ አርፋችኋል ወይ? ራሳችሁን ጠይቁ። ዛሬ የእግዚአብሔር ቃል እንደዚህ ተብሎ ተጽፏል የምንላቸው ጥቅሶች በእርግጥ እኛን ነክተውናል ወይ? ለሰዎች የምናካፍላቸው ቃሎች፣ ጥቅሶች ምናልባትም ፌስቡክ ላይ የምንለጥፋቸው እኛን ነክተውን ነው ወይ ያለፉት? እኛን ነክተውን ከሆነ የሚገርም ነው፣ የሚደንቅ ነው ወዳጆች። እና ቆም ብለን እነዛ ቃሎች አልነኩን ከሆነ የምንጸልያቸው ጸሎቶች፣ የምንዘምራቸው ዝማሬዎች እኛን አልነኩን ከሆነ፣ ዝም ብሎ ከሆነ ያለፈው ቆም ልንል ነገሮቻችንን pause ልናደርግ ይገባል። እና እረፉ እኔ አምላክ እንደሆንኩ እወቁ ያለ እግዚአብሔር በቃሉ ታማኝ ነው፣ አይቀርም፣ ይመጣል። ግን አንቺ አርፈሻል ወይ? ግን አንቺ አርፈሻል ወይ? ግን አንተ አርፈሃል ወይ? አርፈህ በቦታህ ላይ አለህ ወይ? እረፉ እኔ አምላክ እንደሆንኩ እወቁ የሚለውን ቃል እኮ ካነበብን በኋላ እኮ ብዙ አለማረፎች እኮ በህይወታችን አሉ። ብዙ ራስ ምታቶች እኮ በህይወታችን አሉ። ብዙ እኮ ከነገሮቻችን ክብደት የተነሳ እኮ አቅም አጥተን ዝለን ልባችን ወድቆ ተሰብሮ እኮ ብዙ ቀን ሆነናል። እንደሱ የእግዚአብሔር ቃል የሚለው ሌላ፣ እኔ የምሆነው ሌላ። በእርግጥ አርፈናል ወይ? በአሕዛብ ዘንድ ከፍ ከፍ እላለሁ ብሎ ሲል እግዚአብሔር ሊያደርገው የታመነ ነው። እኔ አይቼዋለሁ፣ በራሴ ህይወት አይቼዋለሁ፣ በምድሬ ጉዳይ አይቼዋለሁ። እግዚአብሔርን እንዳለኝ እንደተናገረኝ አልቀረም። እኔ ባላምን እንኳን፣ እኔ ባላርፍ እንኳን፣ እኔ በቃ እግዚአብሔር ብሏል ብዬ እፎይ ባልል እንኳን እግዚአብሔር መጥቷል። እግዚአብሔር በስራ ላይ ነው። ስለዚህ ቃሉ የሚለውን ሰምተን ቃሉ የሚለውን አንብበን ማረፍ ይሁንልን፣ ተዘልለን መቀመጥ ይሁንልን፣ የእግዚአብሔር እግሮች ስር ማረፍ ይሁንልን።
እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ ያሳርፋችኋል። ይሁንልን ማረፍ፣ ይሁንልን ማረፍ። አንድ ሰው ገበያ እየሄደ እያለ የያዘውን ዕቃ ተሸክሞ ገበያ እየሄደ ነው ሰውየው። የያዘውን ዕቃ የሚፈልግ ሰው ከኋላው ይመጣልና ልክ ሰውየው ደርሶበት ሲያናግረው ወዴት ነው? ያው ገበያ ሁለቱም እንደሚሄዱ ይተዋወቃሉና ምን ይዘህ ነው አለው። ይሄ በጣም የተሸከመው ሰውዬ በጣም ከብዶታል እና በቃ መሄድ ሁሉ አይችልም፣ እያረፈ እያስቀመጠ ነው የሚሄደው። እና ምንድን ነው የተሸከምከው? በጣም ከበደብህ እኮ ሲለው እንደዚህ እንደዚህ ነው አለው። እንዴ በቃ እኔ እሱን እኮ ነው ልፈልግ የምሄደው ገበያ፣ ስለዚህ ለእኔ ሽጥልኝ አለው። ሽጥልኝ ሲለው ውይ አሳረፍከኝ እግዚአብሔር ይስጥልኝ ብሎ እንደ መስጠት ሰውየው የሚገዛው ሰውዬ ሁሉንም ነው የሚፈልገው። ይሄኛው ሰውዬ ግን አስቀርቶ ሰጠው። ለምን? ባዶዬን እንዳልሆን ብሎ። እንዲህ ሁሉንም ሽጥልኝ፣ ሁሉንም ነው እኮ የምፈልገው እኮ፣ እኔ ገበያ ብሄድ እኮ አንተ ከያዝከው በላይ ነው እኮ የምገዛው ብሎ ሲለው አይ ይሄኛውን ብቻ ውሰድ፣ ይሄኛውን ልሸከመው፣ ባዶዬን ስሆን ደስ አይለኝም። አንዳንዴ እግዚአብሔር አምላክ ተናግሮን አለማሰብ ሁሉ ደስ አይለንም። አይገርማችሁም? እና ይሄ ሰውዬ በጣም እፎይ ብሎ ወይም ወደ ቤቱ መመለስ ወይ ወደሚሄድበት መሄድ ሲችል እንደገና ሌላ ሸክም፣ አይ እኔ ደስ አይለኝም፣ በቃ ይሄን ሁሉ አልሰጥህም፣ ባዶዬን ስሆን ደስ አይለኝም። ዛሬ ነገሮቻችንን ለእግዚአብሔር አስረክበን እፎይ ብለናል ወይስ በቃ አይ እኔ እንደው ባዶዬን ስሆን እንደዚህ እንደዚህ በቃ ብለን የተሸከምነው ነገር አለ? ማረፍ ስንችል፣ መስጠት ስንችል፣ ለጌታ ጌታ ላይ መወርወር ስንችል፣ እረፉ ያለ ጌታ ሊያሳርፈን ሲችል በራሳችን ተሸክመን የምንዞር ሰዎች የለንም። እንደዚህ እንደ እግዚአብሔር ቃል ቃሉን ሰምተን እረፉን የአምላክ እንደሆንኩ ወቁ ያለው የእግዚአብሔር ቃል አሳርፎኛል ብለን ያላረፍን ሰዎች፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብሎ ሲለን ጌታ ያላረፍን ሰዎች፣ ተሸክመን ሰፈር ለሰፈር የምንንከራተት፣ ተሸክመን ገበያ ለገበያ የምንንከራተት፣ ተሸክመን ዘመን ለዘመን ቀን በቀን በየ micro second በቃ ተሸክም ያለው ብለን ጎብጠን የምንንከራተት ዛሬ ራሳችንን እንፈትሽ። ምንድን ነው የተሸከምነው? እግዚአብሔር እረፉ ነው የሚለን። በግልሽ ጉዳይ፣ በልጆችሽ ጉዳይ፣ በትዳርሽ ጉዳይ፣ በሀገርሽ ጉዳይ፣ በምታዩ ጉዳይ፣ በምትሰሚው ጉዳይ እረፊ፣ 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 እረፍ፣ እረፍ፣ እረፍ። ይሄ የእግዚአብሔር ቃል ነው። እኔም ልረፍ፣ እናንተም ረፉ። የእግዚአብሔር መንፈስ ያሳርፈን በኢየሱስ ስም። ወዳጆቼ እንዴት ማረፍ ይቻላል? እንዴት ሰላም ማግኘት ይቻላል? እንዴት ከክርስቶስ ጋር መሆን ይቻላል የምትሉ ደግሞ ጌታን የማታውቁ በጣም የምወዳችሁ የሀገሬ ልጆች፣ በተለያየ ነገር ውስጥ ያላችሁ ያላረፋችሁ፣ በብዙ ብቸኝነት፣ በብዙ ችግር ውስጥ፣ በብዙ ተስፋ መቁረጥ፣ በብዙ አለማረፍ ውስጥ ያላችሁ ወደ ጌታ ዞር በሉ። ጌታ ያሳርፋችኋል። ይሄንን ቀን አታሳልፉ። የመዳን ቀን አሁን ነው፣ አሁን ነው። ከደቂቃ በኋላ ምን ይሆናል አናውቅም። ወዳጆቼ ከደቂቃ በኋላ ምን ይሆናል አናውቅም። እንዲህ ነው እንዲህ ነው ብቻ ብዬ ላስፈራራችሁ አይደለም። የእውነትም ምን እንደሚሆን አታውቁም። ሲቀጥል ህይወት በኢየሱስ ነው። በዚህ ምድር ላይ የምታገኙት ብር፣ የምትለብሱት ልብስ፣ የምታጌጡበት ጌጥ፣ የምትነዱት መኪና፣ የምትኖሩበት ቤት፣ በጣም ብዙ እረፍት የነሳችሁ mortgage ለመክፈል የተለያየ የተለያየ ነገር ለመሆን የምትቅበዘበዙ እዚህ ምድር ላይ ነው የሚቀረው። ነገሮቻችሁን አንድ ጊዜ ቆም አድርጉና ማን ነው ጌታ? ማን ነው የህይወቴ አሳራፊ? ማን ነው የነፍሴ እረፍት? ማን ነው መንፈሴን ሕያው ሊያደርግ የሚችለው? መንፈሳችሁ ሙት ነው በጌታ ውስጥ የሌላችሁ ወዳጆቼ። ምክንያቱም አዳም እዛ ኤደን ገነት ጋር ከእግዚአብሔር ጋር ሲለያይ መንፈሱ ምን ሆነ ይላል? ሙት። ስለዚህ መንፈሳችሁ ሙት ሆኖ አትቀጥሉ። ወደዚህ ወደ ሕያው ጌታ ወደ ሕያው ድንጋይ ዞር በሉ። የእግዚአብሔር ልጆች ሁኑ፣ እረፉ፣ እረፉ፣ ኑ ላሳርፋችሁ ይላችኋል።
በጌታ በኢየሱስ ስም ማረፍ ይሁንላችሁ። ወደዚህ ጌታ ዞር ማለት ይሁንላችሁ። ይህንን ጌታ የህይወታችሁ አዳኝና ጌታ አድርጋችሁ መቀበል ይሁንላችሁ። ጌታ ኢየሱስ ክርስቶስ ህይወት ነው፣ ትንሣኤ ነው። በእርግጥ በሰላም፣ በእርግጥ በእረፍት፣ በእርግጥ በእፎይታ መኖር ስትችሉ ወዳጆቼ ለምን ትቅበዘበዛላችሁ? ለምን ወጣት ነኝ ትንሽ ምንድን ነው ይሄ ወጣትነት ውስጥ የሚደረጉ ነገሮች፣ ትንሽ ልጠጣ፣ ትንሽ እንደው እዛም ሰፈር እዚህም ሰፈር ዘፈን ምናምን ምናምን ምናምን። አንድ ጊዜ አንድ እህት እንደዚህ ያለችኝ፣ ወደ ጌታ መታ ነው እኔ ያገኘኋትና የሆነ የምወደው ዘፈን ነበረ፣ እሱን ሳልዘፍን ወደ ጌታ መጣሁ አለች። ምን ይቀርባታል ወዳጆች? ምን ይቀርባችኋል ከዓለም? ምን ይቀርባችኋል ከስካር? ምን ይቀርባችኋል ከምንዝርና? ምን ይቀርባችኋል ከዘፋኝነት? ምን ይቀርባችኋል? ኮተት ከሆነ ዓለም ውስጥ ውጡ። የክርስቶስ ሁኑ። የክርስቶስ መሆን ወዳጆቼ የሚገርም ህይወት በምድር ትኖራላችሁ ከጌታ ጋር። የዘላለምን ህይወት ከጌታ ጋር ታገኛላችሁ። ለዘላለም ከእሱ ጋር ትኖራላችሁ። ታዲያ ኢየሱስ ክርስቶስን ስትቀበሉ በቃ በጣም በቃ ሁሉ ነገር ደስታ ነው፣ ሁሉ ነገር ሰላም። የክርስቶስ ኢየሱስ ስትሆኑ መከራም አለ፣ የመስቀሉ መከራ አለ፣ መገፋት አለ። እሱንም እወቁ። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ይላል እግዚአብሔር ቃል፣ ይሰደዳሉ። ስለዚህ ጌታ ኢየሱስ ክርስቶስን ተቀበሉ። በእፎይታ፣ በደስታ፣ በእልልታ፣ በምስጋና ኑሩ። ኑ ወደ ጌታ ስላችሁ ይሄ ብቻ አይደለም ህይወት፣ ሌላም ህይወት አለ። በጽድቅ ስትኖሩ፣ ትናንት ስታረጉ የነበረውን ነገር ሳታረጉ ስትቀሩ፣ በጓደኞቻችሁ፣ በቤተሰቦቻችሁ፣ በወላጆቻችሁ፣ በቅርቦቻችሁ፣ በሩቆቻችሁ ብዙ ነቀፌታ አለ። ግን የክርስቶስ ኢየሱስ ህይወት ይበልጣል። የክርስቶስ ኢየሱስ ማንነት ይበልጣል። ለእናንተ ልጅነት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጅ መሆን፣ የእግዚአብሔር ልጅ መሆን ይሻላችኋል፣ ይበልጥባችኋል። እግዚአብሔር አባታችሁ ሊሆን ይጠራችኋል። ስለዚህ ኑ ወደ ጌታ። እኔ የምለውን ከኔ በኋላ በሉ። ኢየሱስ ጌታ ነው። ጌታ እግዚአብሔር ሃሌሉያ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ዛሬ ብዙዎች ልባቸውን ላንተ ቃል፣ ለመንፈስህ፣ ለጌትነትህ፣ ለአባትነትህ፣ ለአምላክነትህ እንዲከፍቱ ጸልያለሁ በኢየሱስ ክርስቶስ ስም። ሃሌሉያ። እናንተ ወዳጆቼ እንደዚህ በሉ፣ ጌታ ኢየሱስ ሆይ ከክብርህ ከከፍታህ ተዋርደህ በበረት ተወልደህ ከቅድስት ድንግል ማርያም ለኔ ብለህ በዚህ ምድር ላይ ስለተንከራተትክ፣ ሞቴን ስለሞትክልኝ፣ በቀራንዮ መስቀል ላይ ዕዳዬን ስለከፈልክልኝ፣ ጎንህን በጦር ስለተወጋልኝ፣ የሾህ አክሊል ስለጫንክልኝ አመሰግንሃለሁ። ገብቶኛል። አሁን ጌታ ሆይ ስሜን በሕይወት መዝገብ ላይ ጻፈው፣ ልጅህ አድርገኝ። ዓለምን፣ ሰይጣንን፣ ኃጢአትን፣ የስጋን ስራ ሁሉ በኢየሱስ ስም እክዳለሁ። አንተ ሕይወትና ትንሣኤ ነህ። ሞተህ አልቀረህም። በሶስተኛው ቀን ተነስተሃል። ስትነሳ ይዘኸኝ ተነስተሃል። ከሲኦል አውጥተኸኛል። ትንሣኤን አግኝቻለሁ። አመሰግናለሁ። አሁንም በቤትህ እንደ ልጅ በትህትና፣ በቅንነት፣ በፍቅር ለአንተ በመገዛት፣ አንተን በመፍራት እንድኖር እርዳኝ። እመን አንተም ቤተሰቦችህም ትድናላችሁ ተብሎ እንደተጻፈ የኔ ማመን ለቤተሰቦቼ ሁሉ ስለሚሆን እምነቴ በኢየሱስ ክርስቶስ ስም በፊትህ ይደግ፣ በፊትህ ልደግ፣ በቃልህ ልደግ፣ ቃልህን ላንብብ። ከመንፈስ ቅዱስ ጋር ህብረት ማድረግ ይሁንልኝ። ከቃልህ ጋር ህብረት ማድረግ ይሁንልኝ። ሁል ጊዜ በፊትህ መገኘት ይሁንልኝ። ጌታ ኢየሱስ ሆይ ይህንን አድርግልኝ። ጠላት ዳቢሎስ ዙሪያዬን ሲዞር አያግኘኝ። በደም ሸፍነኝ፣ በእሳትህ ቅጠረኝ። በኢየሱስ ክርስቶስ ስም አሜን።
እኔ ጸልይላችኋለሁ። ጌታ ሆይ አሁን እጆቻቸውን አንስተው አንተ ጌታዬ ነህ፣ አንተ ንጉሴ ነህ ብለው ይሄንን የዘላለም ሕይወትን ዛሬ አንተን ጌታዬን ድንቅ የሆነውን ጌታ እስከ ዛሬ ያላስተዋሉትን፣ እስከ ዛሬ ያልገባቸውን፣ እስከ ዛሬ አይኖቻቸው ተከፍተው ያላዩትን የዘላለምን ሕይወት የሆንከውን አንተን ማየት ስለሆነላቸው ወደ ልባቸው ወደ ነፍሳቸው አንተን ማስገባት የልባቸውን በር መክፈት ስለሆነላቸው ስለ እህቶቼ፣ ስለ ወንድሞቼ፣ ስለ ባለስልጣናት፣ ስለ እናቶች፣ ስለ አባቶች በየትኛውም እድሜ በየትኛውም አካባቢ ላሉ በኢየሱስ ክርስቶስ ስም ይሄ ህይወት ስለሆነላቸው አመሰግናለሁ፣ አከብራለሁ። ክብር ላንተ ይሁን። በቤትህ ይለምልሙ ይደጉ፣ ጻድቅ እንደ ዘንባባ ይለመልማል በአደባባዮቹም ያፈራል ተብሎ እንደተጻፈ 30፣ 60፣ 100 ያፍሩ በኢየሱስ ክርስቶስ ስም። አባቴ ቅዱስ እግዚአብሔር ሆይ ለዘላለም በእጆች ያዛቸው። አከብርሃለሁ። ደግሞ ስለ ሌሎች እህቶቼ ወንድሞቼ በቤትህ አለን፣ እናውቃለን፣ ቃልህን እናነባለን፣ ግን አላረፍንም፣ ግን ሸክም ተሸክመናል፣ ግን ጎብጠናል። እግዚአብሔር ሆይ አሳርፈን በኢየሱስ ስም፣ አሳርፈን፣ አሳርፈን በኢየሱስ ስም። ለአገልጋዮች እግዚአብሔር ሆይ ለታላላቆች፣ ለታናናሾች በኢየሱስ ስም ማረፍ ይሁን፣ በኢየሱስ ስም ማረፍ ይሁን። ሸክማችንን አንተ ላይ ወርውረን በነፃነት ልንኖር ነፃ ያወጣንን አንተን ጌታችንን በጽድቅ በእውነት በፍቅር በቅንነት በትህትና እያመለክን በቤት መኖር ይሁንልን በኢየሱስ ስም። ዛሬ እህቶቼን የተጫነ ቀንበር፣ ወንድሞቼን የተጫነ ቀንበር ኢን ቪዲዮ ገብተው የሚያዩ በኋላ እግዚአብሔር ሆይ የትኛውም ሰው ላይ የተጫነ ቀንበር ይውደቅ፣ ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም። አጋንንት የጫነው ቀንበር፣ የተለያየ ነገር፣ የተለያየ ጭንቀት፣ የተለያየ መከራ፣ በተለያየ ነገር ውስጥ እያለፉ ያሉ ችግራቸው ቀንበር ጫና ሆኖባቸው ያጎበጣቸው እህቶቼ ወንድሞቼ ዛሬ ቀና ይበሉ። ዛሬ በኢየሱስ ክርስቶስ ስም ያስገባሪው ቀንበር ይሰበር በኢየሱስም። የአጋንንት እስራት ይበጠስ። የነገሮች እስራት፣ የነገሮች መግነን በሰዎች ላይ ሰዎችን አንቀው የያዙ አግብጠው የያዙ ቅዱሳንን ቤተ ክርስቲያን እግዚአብሔር ሆይ አንቀው የያዙ አልላቀቅ ያሉ በኢየሱስም በእሳት ይበሉ። በኢየሱስም በእሳት ይበሉ፣ በእሳት ይበሉ። ነፃ መውጣት ይሁን፣ ማረፍ ይሁን፣ እፎይታ ይሁን በኢየሱስ ክርስቶስ ስም። አመሰግንሃለሁ ልዑሌ፣ ልዑል ሆይ፣ ልዑል ሆይ፣ ልዑል ሆይ፣ ልዑል ሆይ፣ ልዑል ሆይ፣ ልዑል ሆይ፣ መድኃኒቴ፣ ጌታዬ፣ ንጉሴ ሆይ አመልክሃለሁ፣ አመሰግንሃለሁ። ከዚህ ጉባኤ ጋር ከኔ ጋር ስለነበርክ አመሰግንሃለሁ። ቃልህን ስለተናገርከን፣ መገኘት ስለተሰማን፣ ሽታ ስለተሰማን፣ አብሮነት ስለተሰማን ክብር ላንተ ይሁን፣ አምልኮ ላንተ ይሁን በኢየሱስ ክርስቶስ። ሳምንታችን የተባረከ ይሁን። መውጣት መግባታችን የተባረከ፣ ቀኑ ሙሉ እግዚአብሔርን በመፍራት ኑር ተብሎ እንደተጻፈ ቀኑ ሙሉ አንተን በመፍራት እንድንኖር፣ ቀኑ ሙሉ ከአንተ ጋር ህብረት ማድረግ እንዲሆንልን እርዳን በኢየሱስ ስም። እህቶቼን እርዳ፣ ወንድሞቼን፣ ቤታቸውን፣ ትዳራቸውን፣ ልጆቻቸውን ሁሉ በኢየሱስ ስም እርዳ። የትዳር ጓደኞቻችንን ሁሉ እርዳ እግዚአብሔር ሆይ በኢየሱስ ስም። ምድራችንን እርዳ በኢየሱስ ስም። ዓለም ላይ ያለውን የሰው ልጆችን ሁሉ አንተን መፍራት እንዲችል እርዳ በኢየሱስ ክርስቶስ ስም፣ አሜን። ኢየሱስ ጌታ ነው። በጣም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይባርካችሁ። የፊቱ ብርሃን በእናንተ ላይ ያብራ። በኢየሱስ ደም ተሸፈኑ። በኢየሱስ ደም ተጠበቁ። ቤታችሁ ይጠበቅ። ደሙ በጉበናችሁ ላይ ይሁን። ደሙ በበሮቻችሁ ላይ፣ በመኪኖቻችሁ ላይ፣ በግንባሮቻችሁ ላይ የሚያስፈራችሁ ነገር አይኑር በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ከእናንተ ጋር ይሁን። በጽድቅ በእውነት በቅድስና ሁል ጊዜ ፊቱን ማየት ይሁንላችሁ በኢየሱስ ክርስቶስ ስም። ተባረኩ፣ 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 ተባረኩ። ለበረከት ሁኑ፣ ለበረከት ሁኑ። ጌታ ኢየሱስ ደስ የሚሰኝበት ህይወት ይኑራችሁ። የጻድቅ ህይወት እንደ ንጋት ብርሃን እየጨመረ ይሄዳል ሙሉ ቀን እስኪሆን ድረስ ይላል። እንደዚህ ይሁንላችሁ በኢየሱስ ስም። ተባረኩልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ይመጣል። ተባረኩ።